ሰላም ውድ የአርጂና ኢንተርቴይንመንት ተከታታዮች እንዲሁ የስፖርት አፍቃሪያን፣ እንደምን ከረማችሁልን? እኛ ከእናንተ ጋር ቆይታ ለማድረግ በድጋሚ ወደ ስቱዲዮ ከትመናል። መረጃዎችን አጠናክረን ዛሬም ከእናንተ ጋር ቆይታ ነው የምናደርገው። ዛሬ ደግሞ በትናንትና ጨዋታ በአርሰናልና ሊቨርፑል ጨዋታ ላይ እንዲሁ ደግሞ አሌክሳንደር ኢሳክ በመጨረሻም ወደ ሊቨርፑል ተቀላቅሏል ማለት ነው። ይህንን ደግሞ የምናነሳ ይሆናል። በትናንትናው ጨዋታ በአርሰናል እና በሊቨርፑል በተደረገ የፕሪሚየር ሊግ የሶስተኛ ሳምንት መርሃ ግብር ሊቨርፑል የአርኔ ስሎቱ ቡድን አርሰናልን 1-0 ማሸነፉ ይታወቃል። በዚህ ላይ የተሰማችሁን ሀሳብ ደግሞ እንደዚሁ ከኛ ጋር እያጋራችሁ ከኛ ጋር ቆይታ እንድታደርጉ ከወዲሁ ግብዣችንን እናቀርባለን። በትላንትናው ጨዋታ ሊቨርፑልና አርሰናል ባደረጉት ጨዋታ ጥሩ ነበረ። ማለት በፕሪሚየር ሊግ ሶስተኛ ሳምንት መርሃ ግብር ነው። አርኔ ስሎት የአምና ሻምፒዮን ነው ሊቨርፑል፣ እንዲሁ አርሰናል የአምና runners ነው፣ runners up ወይም ደግሞ ሁለተኛ ሆኖ የጨረሰ ቡድን ነው የሚኬል አርቴታው አርሰናል። ስለዚህ አንደኛና ሁለተኛ የሚያደርጉት ጨዋታ ነው ካምናው ውጤት አንጻር ማለት ነው። እዚህ በትላንትናው ጨዋታ በአርኔ ስሎት በኩል ወይም በሊቨርፑል በኩል ከኒውካስል ጋር ዛሬ ሳምንት፣ ልክ በዛሬ ሳምንት የተደረገ ጨዋታ፣ ከኒውካስል ጋር ሰኞ ማታ ላይ Monday night ላይ የተደረገ ጨዋታ ነበረ። የዛን ጨዋታ ቋሚ 11 ነው በድጋሚ አርኔ ስሎት outfield ማድረግ የቻሉት። ሶቦስላይ በድጋሚ ነበረ በ right back ነት ወይም ደግሞ በቀኝ መስመር ተመላላሽነት መጀመር የቻለው። በአርሰናልም በኩል ለውጦች አሉ። በተለይ ከሊድሱ ጨዋታ በኋላ ቡካዮ ሳካና ማርቲን ኦዴጋርድ ተጎዱ። ከዛ በኋላ ሚኬል አርቴታ ከጋዜጣዊ መግለጫ ወይም ደግሞ ከ post match ከጨዋታው በኋላ በሰጠው ጋዜጣዊ መግለጫ ላይ እንደተናገረው ሳሊባ training በሚሰራበት ሰዓት ነበረ እንትኑ ቁርጭምጭሚቱ buckle up ማድረግ የቻለው ወይም ደግሞ እንደዚህ ወለምታ ነገር የደረሰበት ማለት ነው። የዛን ሰዓት uncomfortable ነበረ። ከዛ በጨዋታው ላይ ደግሞ እንዲሁ በድጋሚ ከሁጎ ኤኪቲኬ ጋር ተገናኙ። ትልቅ ጉዳት አይመስልም እና ጨዋታውን ለመቀጠል እንዳልቻለ ነበረ ያስተዋልነው። ከዛ አርሰናል ክሪስቲያን ሞስኬራን ገና በተጀመረ በአራተኛ ደቂቃ ነበረ ተቀይሮ እንዲገባ የሆነው። በጣም ጥሩ ጨዋታ ነበር በክሪስቲያን ሞስኬራ በኩል የተደረገ የትላንትናው ጨዋታ። ምናልባት አርሰናል ገና በተጀመረበት ሳሊባን እንዳጣ፣ ከዛ ውጭ ግን outfield ያደረጋቸው ቋሚ 11 ውስጥ ቀደም ሲል ስገልጽላችሁ እንደነበረው ማርቲን ኦዴጋርድ እና ቡካዮ ሳካ ከሊድሱ ጨዋታ drop ተደርገው ነው የጀመሩት። ማርቲኔሊ እንዲሁ ቪክቶር ዮኬሬሽ እና ኖኒ ማዱዌኬ ፊት መስመር ላይ ያሉ፣ ሚኬል ሜሪኖ የማርቲን ኦዴጋርድን ቦታ ሸፍኖ የሚጫወት ነው የሚሆነው የነበረው። ማርቲን ዙቢሜንዲ እና ዴክላን ራይስ midfield ላይ ይገኛሉ። ከዛ ዩሪያን ቲምበር፣ ዊሊያም ሳሊባ፣ ጋብርኤል ማጋሌሽ እና ሪካርዶ ካላፊዮሪ የ back four ኡን ቦታ ይይዛሉ ማለት ነው። አርሰናል በትላንትናው ጨዋታ በተለይ first half ላይ opposition box ላይ የነበረው እንቅስቃሴ፣ የወሰደው የኳስ ቁጥጥር በጣም የተደራጀውን አርሰናል ነበር የተመለከትነው በትላንትናው first half ላይ ማለት ነው። ማለት ማጥቃት እንቅስቃሴዎች ያደርግ አልነበርም፣ ማለት ይሄ ከባባድ የሚባሉ chance ኦችን አልፈጠረም። በጨዋታው ላይ ስድስት corner በ first half ማግኘት ችሎ ነበር። በተደጋጋሚ ከ corner ደግሞ ከዛ በፊት በነበሩ ጨዋታዎች በማንቸስተር ዩናይትድም ጨዋታ በሊድሱም ጨዋታ ያገኛቸውን corner ኦች ወደ ግብነት መቀየር ችሎ ነበር አርሰናል። በትላንትናው ጨዋታ ግን ይሄ መሆን አልቻለም። ዴክላን ራይስ በእሱ በተቃራኒ እሱ በተለምዶ ከሚያሻማበት የ corner መምቻ ማዕዘን ወይም ደግሞ የ corner kick የምትደረግበት ቦታ በተቃራኒ በኩል ነበር በተደጋጋሚ ሲደርሰው የነበረው እና ያንንም ደግሞ deliver ማድረግ አልቻለም። ስለዚህ አርሰናልን በጨዋታው ግብ ማስቆጠር አልቻለም ማለት ነው ከ corner kick። ነገር ግን ሚኬል አርቴታ outfield ካደረጋቸው ቋሚ 11ዎች ውስጥ ምናልባት አዲስ ፈራሚዎችን የሚኬል ሜሪኖ ወደ ጨዋታው ላይ መሳተፍ defensively በጣም ትክክለኛ ውሳኔ ተብሎ የሚነሳ አይነት ውሳኔ ነው። ምክንያቱ ደግሞ ማርቲን ኦዴጋርድ fit አይደለም፣ ጉዳት አስተናግዶ ነበረ በጨዋታው፣ በሊድሱ ጨዋታ shoulder ኡ ላይ ጉዳት አስተናግዶ ነበር። ስለዚህ የሚኬል ሜሪኖ ወደ ጨዋታው መግባት ወይ ደግሞ ቋሚ 11 ውስጥ መሰለፍ defensively ትክክለኛ ውሳኔ ነው። ከዛ ውጪ ደግሞ በተለይ በተለይ በማርቲኔሊ ቦታ ኤቤሬቺ ኤዜ ገና ገብቶ ያደረገው፣ በሁለተኛ አጋማሽ ገብቶ ያደረገው እንቅስቃሴ ከማርቲኔሊ ከነበረበት field ኡ ላይ ከነበረበት የ70 ደቂቃ ቆይታ እንቅስቃሴ የተሻለ ነው። ያቺ የ20 ደቂቃ የኤብሬቺ ኤዜ እንቅስቃሴ ከማርቲኔሊ የ70 ደቂቃ እንቅስቃሴ የተሻለ ነበር ሆኖ ተገኝቶ ነበር። At least በጣም ጥሩ chance ኦችን መፍጠር ችሏል። ግሩም ተጫዋች እንደሆነ አስመልክቶናል። በተለይ ከዴክላን ራይስ ጋር ሲያደርጉ የነበሩት ጥምረት በመሀል ሜዳ አካባቢ ወደ width ኡን ጠብቆ ደግሞ በሚያልፍበት ጊዜ ከቪክቶር ዮኬሬሽን የሚያይበት angle ይሄ ተቀይሮ ከገባ በኋላ አርሰናል control ለማድረግ እንዲመቸው ሆኗል ማለት ነው። የተሻለ እንቅስቃሴ እንዲያደርግ ሆኗል ማለት ነው። በጨዋታው ላይ በነገራችን ላይ አርሰናል የተሻለውን xG ወይም ደግሞ expected goals perform ማድረግ ችሎ ነበረ። 0.55 xG ነበር ማስመዝገብ የቻለው። ሊቨርፑል በአንጻሩ 0.45 ነበር በኤክስጂ ወይም ደግሞ expected ግቦች በሚባለው መለኪያ ስንመለከተው ማለት ነው። እና በተለይ በተለይ በጨዋታው ላይ ሊቨርፑል አርኔ ስሎት ከጨዋታው በኋላ በሰጠው ጋዜጣዊ መግለጫ፣ የሁለቱንም አሰልጣኞች የምናነሳ ነው post match analysis ኦቹን ማለት ነው። አርኔ ስሎት በጨዋታው ላይ በሰጠው ጋዜጣዊ መግለጫ ይሄ ጨዋታ 10 ጊዜ ቢደረግ ስምንቱ አቻ ይሆናል፣ አንዱን እኛ እናሸንፋለን፣ አንዱን አርሰናል ያሸንፋል ብሎ ነበር መግለጽ የቻለው። እና በዚህም angle አርኔ ስሎት ከጨዋታው በኋላ በሰጠው ጋዜጣዊ መግለጫ ቀደም ሲል እንደገለጽኩላችሁ 10 ጨዋታ በዚህ አይነት ቁመና ብናደርግ ስምንቱን አቻ እንጨርሳለን፣ አንዱን እኛ እናሸንፋለን፣ አንዱን አርሰናል ያሸንፋል ብሎ ነበር መግለጽ የቻለው ማለት ነው። በጨዋታው ላይ በአጠቃላይ shoot ም አርሰናል ቀዳሚ መሆን ችሎ ነበረ። 9 ለ11 ነበረ ንጻሬው የነበረው። On target አንድ ብቻ ነበር። ኖኒ ማዱዌኬ ከረፍት በፊት የሞከረው አንድ ኳስ ነበረ። በ possession ሊቨርፑል 53 possession ወይም ደግሞ በ53% ball possess ሲያደርግ አርሰናል 47 possess አድርጓል። በመጀመሪያ አጋማሽ ቀደም ሲል ስገልጽላችሁ እንደነበረው አርሰናል የተሻለ የተደራጀ ቡድን ነበር። ነገር ግን በሁለተኛው አጋማሽ ሊቨርፑል በተለይ በተለይ ከ60ኛው ደቂቃ በኋላ በጣም በጣም ጥሩ ሊቨርፑል ነበር። ምናልባት ትልልቅ የግብ ዕድሎችን መፍጠር ችሎ ነበር። የግብ ዕድሎቹ ወደ ጎል የተቀየሩ ወይም ደግሞ ለጎልነት የቀረቡ ሳይሆን ይሄ big chance እንደሚባል big chance ኦች፣ ትልልቅ የጎል ዕድሎች መሐመድ ሳላህ ምናልባት ሶስትና አራት ኳሶችን ማግኘት ችሎ ነበረ። በጣም ክፍተት አግኝቶ ነበረ። በተለይ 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 እሱ የሚጫወትበት ሪካርዶ ካላፊዮሪ ባለበት flank ማለት ነው። በተደጋጋሚ ቨርጂል ቫንዳይክ ኳስ መሀል ለመሀል ፍሎሪያን ዊርትዝ፣ በተለይ ትናንትና ፍሎሪያን ዊርትዝ በጣም ጥሩ ጥሩ ሲጫወት ከነበሩ ተጫዋቾች መካከል በጣም አንደኛው ነው። ማለት በጣም ጥሩ ጨዋታን ነበር ማሳለፍ የቻለው በትላንትናው 90 ደቂቃ ፍሎሪያን ዊርትዝ ማለት ነው። እና እነዚህ ይሄ መሀል ለመሀል spine ኑን የጨዋታውን ወይም ደግሞ የሜዳውን spine፣ ያ ማለት የሜዳውን መሀል ለመሀል ያለውን ቦታ ይሄ አከርካሪውን በመከተል የሚሰጡ ኳሶች ነበሩ። መሀል ለመሀል ቨርጂል ቫንዳይክ የሚሰጣቸው ለፍሎሪያን ዊርትዝ፣ እንደገና ከሁጎ ኤኪቲኬ ጋር አንድ ሁለት እያሉ የሚያልፉበት፣ ከኮዲ ጋክፖ ጋር፣ ከእሱ አጠገብ ካለው ከከርቲስ ጆንስ ጋር፣ በተለይ ከርቲስ ጆንስ በማካሊስተር ተቀይሮ ከገባ በኋላ አርኔ ስሎት እንደዚህ አይነት ቅያሬዎች አሉት። በተለይ በሁለተኛ አጋማሽ የሚያደርጋቸው በጣም ውጤት ሊቀይሩ የሚችሉ ቅያሬዎች አሉት። ያንን በኒውካስሉ ጨዋታ ተመለከትን። በመጀመሪያው ሳምንት ጨዋታም ከበርንማውዝ ጋር ከነበረው ጨዋታ ላይ ተመለከትን። ፌዴሪኮ ኪዬዛ ነበር ተቀይሮ ገብቶ ማሸነፍ መንደርደሪያ የሆነችውን ግብ ማስቆጠር የቻለው፣ ሶስተኛውን ጎል። በኒውካስሉ ጨዋታ ባለቀ ሰዓት ግብ ያስቆጠረውን ንጉሞሃ እንደዚሁ ተቀይሮ የገባ ተጫዋች ነው። እና አርኔ ስሎት in-game management ወይም ደግሞ ጨዋታን manage በማድረግ የሚታወቁ አይነት አሰልጣኝ ናቸው። እና ስለዚህም በጨዋታው ላይ ቅያሪ ማድረግ ችሎ ነበር ማካሊስተርን በከርቲስ ጆንስ። ስለዚህም ፍሎሪያን ዊርትዝ በጣም ጥሩ space ኦችን ማግኘት ችሎ ነበረ። በጣም ጥሩ ጨዋታ ማሳለፍ ችሎ ነበር በሊቨርፑል በኩል ማለት ነው። ስለዚህም ለመሐመድ ሳላ space ኦች ተገኝተው ነበረ። ጋብርኤል በተደጋጋሚ ማጋሌሽ ኳሶችን block ሲያደርግ ነበር። ሪካርዶ ካላፊዮሪ ትላንትና በ defense ኡ የተሻለውን ቁመና አስመልክቶናል። ካላፊዮሪ ከኋላ የመጣ intercept ሲያደርግ ነበር። መሐመድ ሳላን በጣም መፈናፈኛ እንዲያጣ block በማድረግ ሲያስቸግረው ነበረ። First half control አድርጎት ነበር ሙሉ በሙሉ በሚቻል መልኩ። Second half ማለት ሳላ እድሎችን ያገኝ ነበር። ነገር ግን ያው ከአቋሙ ከዚህ በፊት ከነበረው አቋም ጋር ሳላ ትንሽ ወረድ ያለበት፣ ጥሩ እንቅስቃሴ ያልተስተዋለበት ጨዋታ ነበር በትላንትናው ጨዋታ በተለይ በመሐመድ ሳላ በኩል። ስለዚህም በትላንትናው መርሃ ግብር ይህንን ነበር ያስተዋልነው ማለት ነው። ነገር ግን ሪካርዶ ካላፊዮሪ አንድ አጋጣሚ ነበር በጣም በጣም ወደዚህ ወደዛ እያለ መሐመድ ሳላህ በጣም ሲያስቸግር የነበረበት አጋጣሚ ነበረ ሪካርዶ ካላፊዮሪን እና በጣም shoot ለማግኘት ወይም ደግሞ shoot ለማድረግ angle ኦቹን ለማግኘት በጣም ሲያስቸግር ነበረ። ከዛ ውጪ ሊቨርፑል ቀደም ሲል ስገልጽላችሁ እንደነበረው መሀል ለመሀል በ spine ኡ ግቧም የተቆጠረችው በዛ angle ነው። መሀል ለመሀል ኳስ ተሰጥቶ ፍሎሪያን ዊርትዝ በሚሄድበት ሰዓት ነበር ማርቲን ዙቢሜንዲ ከኋላ foul መስራት የቻለው እና እዛ ጋ ነበረ foul ኡ መሰራት የቻለው። ያ ማለት የቡድኑ ወይም ደግሞ የሜዳው መሀል ለመሀል አከርካሪው ላይ ነበረ ቅጣት ምት ማግኘት የቻለው። ዶሚኒክ ሶቦስላይ በትናንትናው ጨዋታ በጣም ጥሩ እንቅስቃሴ አድርጎ ነበር። ትሬንት አሌክሳንደር አርኖልድ ወደ ሪያል ማድሪድ ሲሄድ ኮነር ብራድሊ ነበር የእሱን ቦታ ተክቶ ይጫወታል ተብሎ ሲጠበቅ የነበረው። እንዲሁ ደግሞ የክረምቱ ፈራሚ ጀሬሚ ፍሪምፖንግ ከሊቨርኩሰን መፈረም የቻለው ኮሚኒቲ ሺልዱ ላይ እንደዚሁ በበርንማውዙ ጨዋታ እንዲሁ ግብ ማስቆጠር ችሎ ነበር ከሁጎ ኤኪቲኬ ጋር በመጀመሪያ የፕሪሚየር ሊግ መርሃ ግብር ማለት ነው። በፕሪሚየር ሊጉ ላይ ነበር ግብ ማስቆጠር የቻለው፣ ኮሚኒቲ ሺልድ ላይ እንኳን አላስቆጠረም። ነገር ግን ጀሬሚ ፍሪምፖንግ ጉዳት አስተናገደ፣ hamstring ጉዳት። ዶሚኒክ ሶቦስላይ እዛ ቦታ ላይ ከዚህ በፊት በአርቢ ላይፕዚግ እዛ ቦታ ላይ ሲጫወት አልተመለከትንም። ሳልዝበርግም እያለ እዛ ቦታ ላይ ሲጫወት እንደውም የ8ና የ10 ሚናን ነበረ፣ የ8ና የ10 ቁጥር ሚናን ነበረ ወስዶ ሲጫወት የነበረው። አደገኛ shot ኦችን ከ box ውጭ ይመታል። በጣም ተሻጋሪ ኳሶችን መስጠት ይችላል። ልክ እንደ የኬቪን ደብራይን ላይ ቦታ ላይ እንኳን ሳናስቀምጠው፣ ልክ እንደ ብሩኖ ፈርናንዴዝ ቦታ ላይ ሳናስቀምጠው፣ ልክ እንደዛ አይነት hype ያለበት ወይም ደግሞ እንደዛ አይነት hype ሳይሆን እንደዛ አይነት መዋቅር ወይም ንጥረ ነገር ያለው አይነት ተጫዋች ነው ዶሚኒክ ሶቦስላይ። እና በቀኝ መስመር ተመላላሽነት ይሄ ሁለተኛው ጨዋታ ነው። የጨዋታው ኮከብን በመባል ተመርጧል። በቀኝ መስመር ተመላላሽነት ሲጫወት ከኒውካስሉ ጨዋታ በኋላ ይሄ ሁለተኛው ጨዋታ ነው። ኒውካስል ጋር ሃርቪ ባርንስ ጋር ነበረ አንድ ለአንድ መገናኘት የቻለው። በዚህኛው ጨዋታ ከማርቲኔሊ ጋር ነው አንድ ለአንድ መገናኘት የቻለው። በጣም ጥሩ ጨዋታ ነበር። Defensively attack ሲያደርግ ያው ነጥሮ የወጣ attack አያደርግም ነበር። ሊቨርፑልም አርሰናልም በትናንትናው ጨዋታ ጥንቃቄን more መሰረት ያደረገ ጨዋታ ነበር። ቀደም ሲል የአርኔ ስሎትንም አስተያየት ስገልጽላችሁ ልክ በዛ መንገድ በዛ አውድ የተቃኘ ጨዋታ ነበር። Approach ያደረጉበት መንገድ ማለት ነው፣ ለጨዋታ ያላቸው approach። በሊቨርፑል በኩል ከዶሚኒክ ሶቦስላይ በተጨማሪ ቨርጂል ቫንዳይክም በጣም በጣም ጥሩ ጨዋታ ነበር በትላንትናው ያስመለከተን፣ ኳሶችን እንዴት intercept እንደሚያደርግ። ቨርጂል ቫንዳይክ በጨዋታው በጣም በጣም prime የነበረው ቨርጂል ቫንዳይክ ላይ ነበር ያስተዋልነው። በጣም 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 ጥሩ እንቅስቃሴ ሲያደርግ ነበር በጨዋታው እና በትላንትናውም ጨዋታ የ prime ኡን ቫንዳይክ ነበር የተመለከትነው። በጣም የአርሰናልን የአጨዋወት መንገድ tempo ን ሲያቀዘቅዝ፣ ወደ ጨዋታው እንዳይመለስ፣ በጣም በተደጋጋሚ ፈጣን ማጥቃቶች እንዳይደረጉ ሲከላከል ነበረ። ኖኒ ማዱዌኬ ለሚሎስ ኬርኬዝ ፈተና ሆኖ ነበር በመጀመሪያ አጋማሽ የሊቨርፑልን back four ስንመለከት ማለት ነው። በጣም ሲቸገሩ ነበረ። ይሄ በፍጥነት ወይም ደግሞ በ speed እንደተቸገረ አስተውለናል። ነገር ግን ይሄ timing በሚባለው ወይ ደግሞ defend በማድረግ፣ ኳሷን በማጨናገፍ፣ intercept በማድረግ ሚሎስ ኬርኬዝ የራሱ ሚና ሲጫወት ነበር ማለት ነው። ያው ማለት output አልተመለከትንም። ማዱዌኬ chance ኦች አግኝቶ ነበር፣ ነገር ግን ወደ output ነት ወይም ደግሞ ወደ ውጤትነት አልተቀየሩም እነዛ chance ኦች ማለት ነው። ስለዚህ በዶሚኒክ ሶቦስላይ ስንመለስ በጣም ትላንትና በጣም ጥሩ ሲንቀሳቀስ የነበረ የሊቨርፑል ሌላኛው ተጫዋች ነው እና ቅጣት ምቷን ቀደም ሲል ስገልጽ እንደነበረው እዛ spine ላይ፣ አከርካሪ ላይ ተገኘ። ከዚህ በፊትም በብሔራዊ ቡድኑ ላይ እንደዚሁ ግብ ማስቆጠር ችሎ ነው። በጣም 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 የሚገርም የዩኤፋ የአውሮፓ ዋንጫ ላይ ማለት ነው እና ተመሳሳይ ነበረ። እሱም ከጨዋታ በኋላ ሲገልጽ እንደነበረው ዴቪድ ራያ ወደ ኳሷ እንደሚሄድ አውቄ ነበረ፣ ለዛ ነው አክርሬ የመታሁት ብሎ ነበረ መናገር የቻለው እና shoot በጣም በጣም ኃይለኛ shoot ነበረ የመታው። የግቡን ቋሚ ነበረ ገጭቶ መግባት የቻለው ኳሱን። በጣም በጣም ከባድ ኳስ ነበረ። ለዴቪድ ራያም ለማዳን በጣም አስቸጋሪ የሆነ አይነት ኳስ ነበረ የነበረው ማለት ነው። መሀል ለመሀል ነበረ ያገኘው። ዶሚኒክ ሶቦስላይ እንደዚህ አይነት ኳሶችን የማስቆጠር አቅም ያለው ተጫዋች ነው። በትላንትናውም ጨዋታ ትሬንት አሌክሳንደር አርኖልድን ያስረሳ ብለን ልንለው የምንችለው አይነት ጨዋታ ነበረ የተመለከትነው። በሊቨርፑል በኩል በጣም ጥሩ እንቅስቃሴዎችን አስተውለን ነበር፣ በተለይ በተለይ በሁለተኛው አጋማሽ። በአርሰናል በኩል በመጀመሪያ አጋማሽ ጥሩ ክሪስቲያን ሞስኬራ ዊሊያም ሳሊባን ጥሩ ነበር cover ማድረግ የቻለው፣ debut ነበር ለሱ። አርቴታም ከጨዋታው በኋላ የተናገረው ይሄ ነው። የአርቴታን የጨዋታ መልስ post match interview ስንመለከት ሁለት አይነት ነገሮች አሉ ብሎ ነበር ማንሳት የቻለው። ምናልባት በጨዋታው ላይ በጣም disappointed እንደሆነ ተናግሮ ነበር። ከጨዋታው በኋላ በጣም disappointed ሆኗል ቡድኑ። ጋዜጠኛው የሰጠው ጥያቄ የነበረው የአንተ ቡድን በጣም conservative ሆኖ ነው ጨዋታውን approach ያደረገው፣ midfield በጣም ለ defend ለማድረግ ወይ defensive አማራጭ ነበር መውሰድ የቻለው፣ በአጥቂዎችም አማራጭ አዳዲስ ነገሮችን አልሞከርክም ተብሎ ነበር የተጠየቀውና ለዚህም ምላሽ ሲሰጥ አርቴታ ያለ የነበረው ከጨዋታው በኋላ ብዙ ነገር ለማለት ቀላል ነው፣ ነገር ግን በእንደዚህ አይነት ጨዋታዎች ሁለት ነገር ነው ያለው። ሁለት ነገር ቀደም ሲል ስገልጽላችሁም እንደነበረው በዚህ ጨዋታ ሁለት ነገር ነው ያለው። ልክ እንደዚህ አይነት ጨዋታ ላይ አንደኛው error ወይም ደግሞ ስህተት፣ ከተጫዋች አንድ ስህተት ትገኛለች። ሌላኛው ደግሞ magic moment፣ ሁለተኛው magic moment ብሎ ነበር እሱ መግለጽ የቻለውና ሁለተኛው ነበር የነበረው። ስለዚህ ሊቨርፑል በዛ magic moment አሸነፈን፣ ከዚህ ውጪ ሌላ ነገር የለም ብሎ ነበረ ማንሳት የቻለው። አርሰናል ቀደም ሲል ስገልጽላችሁ እንደነበረው በጣም የተረጋጋና ጥንቃቄን አማራጭ ያደረገ approach ነበረ የተጠቀመው። ቀደም ሲልም እንደተናገርነው ምናልባት በማርቲኔሊ በኩል መውሰድ የነበረበት የራሱ የሆነ risk ነበረው። ያንን hand brake ኡን on አድርጎ ነበር፣ ያንን የፍሬኑን on አድርጎ ነበር አርሰናል መጫወት የቻለው እና ምናልባት በማርቲኔሊ በኩል ጥሩ እንቅስቃሴዎችን በኤቤሬቺ ኤዜ ምናልባት መተካት የሚችልበት አጋጣሚዎች ሊኖሩ ይችሉ ነበር ብለን እናስባለን። የጨዋታውን አጠቃላይ እንቅስቃሴ የሚያስመለክቱ ግራፊክሶች ምናምን የምናስተውላችሁ የምናስመለክታችሁ ነው የሚሆነው። በተለይ በተለይ ምን ያህል ሁለቱ ቡድኖች ለጥንቃቄ አማራጭ የመጀመሪያውን ምርጫ የወሰዱበትን አማራጭ ማለት ነው የምናስመለክታችሁ ነው የሚሆነው። ሊቨርፑል ከትላንትናው ድል በኋላ ሌላ ድል ምሽቱን ማግኘት ችሏል። አሌክሳንደር ኢሳክ እና ሊቨርፑል በመጨረሻም አንድ ላይ መገናኘት ችሏል ማለት ነው። ይሄ ደግሞ ለሊቨርፑል ደጋፊዎች በጣም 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 ጥሩ ዜና፣ በጣም በጣም ከሚጠብቁት በላይ የሆነ ዜና ነው። የዝውውር መስኮቱ ዛሬ ነው የሚዘጋው። ዛሬ አመሻሹን ወይም ደግሞ ሌሊቱን የሚዘጋ ነው የሚሆነው። ስለዚህ የመጨረሻ ቀን ላይ የተደረገ ዝውውር ነው። በተለይ አሌክሳንደር ኢሳክ ተዘዋወረ፣ ኤደርሰን ሞራይስም ወደ ፌነርባቼ ከማንቸስተር ሲቲ መዘዋወር ችሏል። ስለዚህ ማንቸስተር ሲቲ ግብ ጠባቂ ፈላጊ ሆኖ ነው የሚቀጥለው ማለት ነው ዝውውሩን። እዚህ አዳዲስ ነገሮች በመጨረሻው ዕለት ወይም deadline day ላይ፣ ዛሬ ነው የሚዘጋው የዝውውር መስኮቱ። አብዛኞቹ ክለቦች ቀድመው ስለሆነ የጨረሱት የዝውውር መስኮቱ ላይ ብዙም አዳዲስ ነገሮችን ላንመለከት እንችላለን፣ አዳዲስ ተጫዋቾችን በ deadline day ላይ። ነገር ግን እንደ ሊቨርፑል አሁንም በድጋሚ የማርክ ጉዌሂን ዝውውር ለመጨረስ ደግሞ እንደሚሰራ ይጠበቃል ማለት ነው። ቀደም ሲል ስገልጽላችሁ እንደነበረው አሌክሳንደር ኢዛክና ሊቨርፑል በመጨረሻም አንድ ላይ መሆን ችለዋል። ሊቨርፑል ቀደም ብሎ bid አድርጎ ነበረ ወይም ደግሞ የራሱን offer ማቅረብ ችሎ ነበረ ወደ ኒውካስል ማለት ነው። ግን reject አድርገውት ነበር ኒውካስሎች 115 ሚሊዮን ፓውንድ። ቀደም ሲል ትናንትናም ስካይ ስፖርት ላይ መሰለኝ እየተመለከትን ነበረ። 115 ሚሊዮን ፓውንድ is disrespect ለሊቨርፑል ለኒውካስል ብሎ ሼ ጊቨን መሰለኝ ካልተሳሳትኩኝ የቀድሞ የኒውካስል ግብ ጠባቂ እያነሳ ነበር። እና ሊቨርፑል እሱን reject ካደረገ በኋላ በሁለተኛው ደግሞ 130 ሚሊዮን ፓውንድ በተለይ በተለይ ኒውካስል ከስቱትጋርት ዋልተማርን ካስፈረሙ በኋላ ዋልተማር ዋልት ሜሲ እየተባለ የሚቆላመጥ አይነት የጀርመናዊ ተጫዋች ነው። በስቱትጋርት ብሬመን ነበረ ውልደቱን ማድረግ የቻለው፣ እዛ በብሬመን ነበረ ውልደቱን ማድረግ የቻለው በጀርመን ማለት ነው። ስለዚህ ዋልት ሜሲ እያሉ እያቆላመጡት ይጠሩታል። ጥሩ ተጫዋች ነው። ኒውካስል ሲመጣም የክለቡ ውድ ፈራሚ ሆኖ ነው የመጣው። በነገራችን ላይ 70 ሚሊዮን ፓውንድ ነበር ለተጫዋቹ ኒውካስል ማቅረብ የቻለው። ዮሐን ዊሳ በ45 ሚሊዮን ፓውንድ ተጨማሪ አምስት add-ons ን አድርጎ ለብሬንትፎርድ ኒውካስል አቅርበው ነበር። ነገር ግን ብሬንትፎርድ reject ማድረግ ችሏል። ምክንያቱ ደግሞ add-on ኦቹ በቀላሉ የሚሳኩ አይነት add-on ኦች አይደሉም፣ ወይም ደግሞ ተጨማሪ የሚከፈሉ ክፍያዎች ተጫዋቹ በቀላሉ የሚያሳካቸው ነገሮች ሆነው ወይ ደግሞ በቀላሉ የሚገኙ አይነት ገንዘቦች አይደሉም ብሎ ነበር ብሬንትፎርድ reject ማድረግ የቻለው። እንደዚሁ ደግሞ ከስትራንድ ላርሰን ጋር፣ ከወልቭሱ አጥቂ አማራጭ ጋር ኒውካስል ስሙ ሲያያዝ ነበር። ነገር ግን ወልቭስ ሁለት bid ኦችን reject አድርጓል፣ 50 እና 55 ሚሊዮን ፓውንድ። እናም በመጨረሻም ምን እንደሚያደርግ ተጠባቂ ነው የሚሆነው። አሌክሳንደር ኢዛክ እና ወደ ሊቨርፑል ስንመለስ አሌክሳንደር ኢሳክ ወደ ሊቨርፑል የሚያደርገውን ዝውውር በመጨረሻም ሪቻርድ ሂውስ እና ኤድ ውድዋርድስ እውን አድርገውታል ማለት ነው። አሌክሳንደር ኢሳክ ከቡድኑ ጋር training አልሰራም እስከ ማለት ደርሶ ነበረ። በተደጋጋሚ ብዙ ፕሮግራሞችን ሰርተናል በዚህ ጉዳይ ራሱ እዚህ አርዚና ቴመንት ላይ ራሱ ማለት ነው። እሱንም መመልከት ይቻላል። ወደኋላ ሄዱ እስከ official statement እስከ ማውጣት ደርሶ ነበር አሌክሳንደር ኢሳክ። ወደዛም አንዳንድ ነገሮች እዛም ላይ የምናነሳ ነው የሚሆነው። ነገር ግን training የማይሰራበት ጊዜ ነበሩ። Even ኒውካስል training በሚሰራበትና pre-season ኑን በሚጫወትበት ሰዓት አሌክሳንደር ኢሳክ ሪያል ሶሴዳድ ጋር ሄዶ ከቀድሞ ክለቡ ጋር ነበር training ሲሰራ የነበረው ማለት ነው። በዚህ ልክ ነበረ አሌክሳንደር ኢሳክ ያለው frustration። ከኒውካስል ጋር እስከ 2025 2028 የሚያቆየው ውል ወይም ደግሞ ኮንትራት አለው። ነገር ግን ያንን ኮንትራት ሳይጠብቅ ነበረ እንደዚህ አይነት እንቅስቃሴዎችን ሲያደርግ የነበረው እና ምናልባት ለኒውካስል በጣም በጣም frustrate አድርጓቸው ነበረ። ከዛ ውጪ ቀደም ሲል ስገልጽላችሁ እንደነበረው አሌክሳንደር ኢዛክን የሶስቱም የፕሪሚየር ሊግ ጨዋታዎች ላይ አልተመለከትንም፣ ወይም ደግሞ በሊቨርፑል የመጨረሻ ጨዋታም አልተመለከትንም። የዛኔ ኒውካስል በጣም ጥሩ ሲጫወት ነበረ። እናም ከዛ ጨዋታ በኋላ የኒውካስል አመራሮች አሌክሳንደር ኢሳክ ቤት ድረስ ሄደው ማነጋገር ችለው ነበረ። ቤቱ ሄደው የተነጋገሩት ምን እንደሆነ እና outcome ኡ ምን እንደነበር በግልጽ አልታወቀም። አሌክሳንደር ኢሳክ official statement እንዳወጣ ይታወቃል። Statement ኡ ላይ መናገር የቻለው ዝም ስለተባለ ወይም ደግሞ ሁሉም ነገር ጸጥ ረጭ ስላለ የሆነ ነገር ለማለት ወይ ደግሞ የሆነ አንዳንድ ነገሮችን ከማይጠበቁ angle ኦች ይሰማሉ። አላስፈላጊ የሆኑ ድምጾች ከማይጠበቁ angle ኦች ይሰማሉ ወይ ደግሞ ከማይጠበቁ ሰዎች ያልሆነ መረጃ ይወጣል። ስለዚህ እኔ ራሴ ወጥቼ ነገሩን በግልጽ መናገር አለብኝ ብሎ መጫወት እንደማይፈልግ በግልጽ ነበረ መናገር የቻለው። "Trust is broken" ብሎ ነበረ statement ኡ ላይ ማስፈር የቻለው። ወይም ደግሞ እምነት ይታጣል፣ አንዴ ደግሞ እምነት ሲታጣ መልሶ ለመገንባት በጣም አዳጋች ነው ብሎ ነበር statement ኡ ላይ ማስፈር የቻለው። ኒውካስል በአንጻሩ ሁሉም ተጫዋች professional እንዲሆንና ኮንትራቱን ጠብቆ እንዲጫወት እንፈልጋለን። Of course ተጫዋቾች የራሳቸው የሆነ ፍላጎትና wish አላቸው። ነገር ግን እኛም እሱን እንሰማለን ወይም ደግሞ የተጫዋቹን ፍላጎት view እናደርጋለን፣ እንመለከታለን፣ review እናደርጋለን የሚል ለዘብ ያለ መልስ ወይ ደግሞ ልክ እንደ እንዴት ነው የተነሳውን እሳት ለማርገብ የሚሆን መልስ ነበረ መስጠት የቻለው። Matured የሆነ መልስ ነበር መስጠት የቻለው። ከዛ በኋላ ከኒውካስል በኋላ ኤዲ ሃውም እዚህ መጫወት ለሚፈልጉ ተጫዋቾች ነው energy ማባከን የምፈልገው ብሎ ነበረ ከጨዋታዎች በኋላ በሰጠው ጋዜጣዊ መግለጫ ላይ መናገር የቻለው። ስለዚህ የኒውካስልና የአሌክሳንደር ኢዛክ ነገር በዚህ መልክ እየተፋፋመ እየተፋፋመ እየሄደ እያለ ነበረ። ሊቨርፑል አመሻሹን ነበረ 130 ሚሊዮን ፓውንድ አቅርቦ ኒውካስል accept ማድረግ የቻለው። በኒውካስል በኩል በተለይ በተለይ ከቅርብ ጊዜ ወዲህ አሌክሳንደር ኢሳክ እንደሚወጣ ታምኖ ነበር ነው የሚባለው። ኢዛክም ባለፈው ቀናቶች ወይም ደግሞ ሐሙስ፣ አርብ በነበሩት ቀናቶች ወደ ከተማ ቀይሮ በመርሲሳይድ አካባቢ ቤቱን ምናምን ሲያዘጋጅ ነበረ፣ እቃዎችን ምናምን ሲያስተካክል ነበረ። እዛ አስተካክሎ እንደተባለው ዘ አትሌቲክም እንደዘገበው እዛ አስተካክሎ ተመልሶ ወደ ኒውካስል አካባቢ ወይ ደግሞ ወደ ሴንት ጄምስ ፓርክ አካባቢ በመሄድ፣ ወደ ታይንሳይድ ማለት ነው፣ በመሄድ ፀጉር አስተካካይ አለው ሰው ደንበኛ አለው። እዛ ሄዶ ፀጉሩን ተስተካክሎ ተመልሶ ወደ ሊቨርፑል የሄደው ማለት ነው ተብሎ ነው እየተነሳ ያለው። ስለዚህ በኒውካስል በኩል ይታወቃል ማለት ነው፣ አሌክሳንደር ኢሳክ እንደሚወጣ ይታወቃል ማለት ነው። ለዚህም ይመስላል ቶሎ ከስቱትጋርት የአጥቂ አማራጫቸውን ማስፈረም ቻሉ። ኦሱላ ነበረ ከአሌክሳንደር ኢዛክ እና ከካሎም ዊልሰን መለያየት በኋላ በኒውካስል በኩል ተነስቶ ለውጥ መፍጠር የሚችል ተጫዋች የነበረው፣ ጥሩ ተጫዋች ነበር። በባለፈው January ነበር መምጣት የቻለው። ኦሱላ ጥሩ እየተጫወተ የሚገኝ ተጫዋች ነበር። ያው ሁለተኛ ግቡን ነው ማስቆጠር የቻለው ያኔ ሊቨርፑል ላይ ግብ ሳያስቆጠር ማለት ነው። አንቶኒ ጎርደን በቀይ ካርድ ከወጣ በኋላ አማራጭ ስለሌላቸው እሱን ነበረ ማሰለፍ የቻሉት። ስለዚህ በኒውካስል በኩል ያለው frustration በዚህ ልክ ነው እየሄደ ያለው ማለት ነው። ከዚህ ውጪ ደግሞ በተለይ በተለይ አሌክሳንደር ኢሳክ በጣም ጥሩ ተጫዋች እንደሆነ ይታወቃል። ለሊቨርፑል መጥቶ የሚሰጠው ሚና ጥያቄ የለውም ወይም ደግሞ የሚያጠያይቅ ነገር አይደለም። በጣም ትልቅ ተጫዋች ነው። በፕሪሚየር ሊጉ 27 ጎሎችን ማስቆጠር ችሏል ለኒውካስል ማለት ነው። በባለፈው season ደግሞ ከመሐመድ ሳላ ቀጥሎ በጣም ከፍተኛውን ግብ በማስቆጠር እንቅስቃሴ ያደረገ፣ በጣም ጥሩ አውሮፓ ውስጥ ከሚገኙ በጣም ጥሩ ከሚባሉ ተከላካዮች፣ አጥቂዎች የሚጠቀስ ተጫዋች ነው። በጣም ለተከላካዮች nightmare የሆነ ወይም ደግሞ ቅዠት የሆነ አይነት ተጫዋች ነው አሌክሳንደር ኢሳክ። ከዛ ውጭ ደግሞ የኒውካስልን ሪከርድ የሰባበሩ ጎሎችን ነበረ ማስቆጠር የቻሉ። በ8 ተከታታይ ጨዋታዎች ጎሎችን አስቆጥሯል። ከዚህ በፊት በአሌን ሺረር እና በጆ ዊሎክ ነበረ ይሄ ሪከርድ መያዝ የቻለው። አሁን አሌክሳንደር ኢሳክ መጥቶ የክለቡን legend የሆነውን የአሌን ሺረርን ሪከርድ ማሻሻል ችሏል ማለት ነው። ስለዚህ ለኒውካስልም በጣም ጥሩ ተጫዋች የነበረ፣ እንዲሁ ለሊቨርፑል ራሱ በጣም በጣም ግሩም ተጫዋች የሆነ ተጫዋች ነው። ስለዚህ ሊቨርፑል ከዚህ ተጫዋች የሚያገኘው ጥቅም ይሄ ነው የሚባል አይደለም፣ ወይ በጣም ቀላል የሚባል አይደለም። በጣም ትልቅ ጥቅም ነው። ሊቨርፑል ሁጎ ኤኪቲኬን ከኒውካስል ጋር ተፎካክሮ ነበር ማስፈረም የቻለው። በቦታው ላይ አማራጭ አለው ማለት ነው። ስለዚህ አሁን ደግሞ በማርክ ጉዌ ላይ የሚያደርገው እንቅስቃሴ በድጋሚ ተጠባቂ ነው የሚሆነው ማለት ነው በሊቨርፑል በኩል። ውድ አድማጭ ተመልካቾች፣ ለዛሬ ስለ ትናንትናው ጨዋታና ስለ አሌክሳንደር ኢሳክ ያነሳንላችሁ ፕሮግራም ይህንን ይመስል ነበር። በሚቀጥሉት ጊዜያት ደግሞ international break ስላለ ስለተጀመሩ የአውሮፓ ሊጎች፣ ስላሉት ከዚህ የመጨረሻ ቀን የዝውውሮች ጋር ተያይዞ ደግሞ ያሉ ፕሮግራሞችን ይዘን የምንመለስ ነው የሚሆነው። ስለነበረን ቆይታ ከልብ እናመሰግናለን። አብራችሁን ቆዩ።